ሰላም ጤና ይስጥልኝ ውድ የኢቫንጀሊካል ቴሌቪዥን ተከታታዮች፣ ይህ ነገን ያለ ጥቃት የተሰኘው ፕሮግራማችን ነው። ነገን ያለ ጥቃት በኖርዲያን ክርስቲያን ድርጅትና በኢቫንጀሊካል ቴሌቪዥን ትብብር የሚቀርብላችሁ ፕሮግራማችን ነው። ነገን ያለ ጥቃት ፕሮግራም ጾታን መሰረት ያደረጉ ጥቃቶችን ለመቆጣጠር የሚያስችሉና ግንዛቤ ማስጨበጫ መልእክቶችን የምናስተላልፍበት ዝግጅታችን ነው። ከዚህ ቀደም ባቀረብናቸው ተከታታይ ፕሮግራሞች ጾታን መሰረት ያደረጉ ጥቃቶች ምንድን ናቸው? ጾታን መሰረት ያደረጉ ጥቃቶች በማህበረሰቡ ላይ የሚያስከትሉት መንፈሳዊ፣ ስነ ልቦናዊ፣ ማህበራዊ ተጽዕኖዎች ምንድን ናቸው? ጾታን መሰረት ያደረጉ ጥቃቶችን ለመከላከል የማህበረሰቡ ኃላፊነትና ድርሻ ምንድን ነው የሚሉና ሌሎች ግንዛቤ ማስጨበጫ መልእክቶችን የሃይማኖት ምሁራንን፣ የስነ መለኮት አስተማሪዎችን፣ በቤተሰብና በጋብቻ ማማከር ስራ ላይ የረጅም ዓመት ልምድ ያላቸው ባለሙያዎችንና ምሳሌ የሚሆኑ ቤተሰቦችን ተሞክሮ በማቅረብ በርካታ መልእክቶችን ወደ እናንተ ይዘን እንቀርባለን። ከዚህ በኋላ በሚኖሩን ተከታታይ ሳምንታት በችግሩ ላይ ሳይሆን በመፍትሄው ላይ በማተኮር ጾታን መሰረት ያደረጉ ጥቃቶችን ለመከላከል መጽሐፍ ቅዱሳችን ምን ያስተምረናል? ወንድነትና ሴትነትን፣ ባልነትና ሚስትነትን፣ አባትነትና እናትነትን እንዴት እናየዋለን? ጾታን መሰረት ያደረጉ ጥቃቶች የሚያስከትሏቸውን ተጽዕኖች የማናይበት የማንሰማበት ትውልድ ነገ እንድናይ ዛሬ ሁላችንም የሚጠበቅብንን ኃላፊነት እንወጣ። በዛሬው ፕሮግራማችን ጾታን መሰረት ያደረገ ጥቃትን ለመከላከል መጽሐፍ ቅዱሳችን ስለ ወንድነትና ስለ ሴትነት፣ ስለ ባልነትና ስለ ሚስትነት፣ ስለ አባትነትና ስለ እናትነት ምን ያስተምረናል የሚለውን ማሳያ እንዲሆን ያህል አንድ ክርክርና አንድ የባለሙያ ማብራሪያ ይዘንላችሁ ቀርበናል። እስከ ፕሮግራማችን መጨረሻ ድረስ አብራችሁን ሁኑ። ነገን ያለ ጥቃት።
የእግዚአብሔር ቃል ኤፌሶን ምዕራፍ 5:23 ላይ ባል የሚስት ራስ ነው ይላል። ክርስቶስ የቤተ ክርስቲያን ራስ እንደሆነ ባል ደግሞ የሚስት ራስ ነው ይላል። ስለዚህ ራስ ካለ እንግዲህ ሴት ወይም ሚስት ለባሏ እንድትገዛ መጽሐፍ ቅዱስ ይናገራል ማለት ነው። አንተ ራስህ እስቲ አስበው፣ ራስ ጭንቅላት ባይኖር ሌሎች የሰውነት ክፍሎች እኮ አይንቀሳቀሱም አይደል እንዴ? ከዚህ ከላይ ነው ትእዛዝ ሰምተው የሰውነት እንቅስቃሴ በጭንቅላት ላይ ነው የተወሰነው፣ እዛ ላይ ነው የተመሰረተው። ስለዚህ ባል ይበልጣል ከሚስት ወይም ደግሞ ወንድ ይበልጣል ከሴት። ይሄ መጽሐፍ ቅዱስ ምንም ሳንከራከር ፊት ለፊት ያስቀመጠው እውነት ነው። እንደውም እኮ ምን ይላል መሰለ፣ ዘፍጥረት ላይ ደግሞ ረዳት ይላታል። ዘፍጥረት ምዕራፍ 2 ቁጥር 18 አካባቢ ረዳት ይላታል። ዋና አይደለችም ማለት ነው። ስለዚህ ረዳት ከሆነች ረዳት ነው የእሷ function እንጂ ዋናው ወንድ ነው። መጽሐፍ ቅዱስ በእንደዚህ አይነት መንገድ ነው ወንድና ሴትን የሚያስቀምጣቸው። ወንድን ያበልጠዋል፣ ሴትን ደግሞ ዝቅ ያደርጋታል ማለት ነው።
እሺ፣ እኔ ደግሞ እዚህ ጋር ማነሳልህ point ምንድን ነው? ያው ብዙ ጊዜ ሴት ሲባል በቃ በተለይ ወዲያው የምንሄደው ወደ ባልና ሚስት ነው እና የተፈጠረችበት ዓላማ ምንድን ነው? ወደዚህ ምድር በመጣችበት ሰዓት ላይ አዳም ፊት እኮ እነዛን ሁሉ እንስሳቶች ስም እንዲያወጣላቸው አደረገው አይደለ?
መጀመሪያ እንደውም ኃላፊነት እንደውም ለወንድ ሲሰጥ እዚህ ጋር እንደውም
እሱን ነው የምልህ። አሁን ኃላፊነት ተሰጠው ኃላፊነት ከተሰጠው በኋላ ግን አዎ፣ ይሄ ሰው ብቻውን ማለት የእሱ ብቻ መሆን መልካም እንዳልሆነ አየ ይላል አይደለ?
ለወንድ አስቀድሞ ማለት ክፍሉ ራሱ እኮ ይገልጻል።
ብቻ መሆኑ
ሴት እኮ አታስፈልግም እኮ አይደለም የኔ point። ሴቶች እኮ ያስፈልጋሉ
እኮ እሱን ነው የምልህ። አሁን ለምን መሰለኝ የምልህ፣ አንድን ነገር ስናቀው ነው ጥቅሙን የምናውቀው። አንድ ነገር ካላወቅነው ጥቅሙን አናውቀው። አሁን ወደዚህም ስመጣልህ ሴት ልጅ መጀመሪያ የተፈጠረችው ለምንድን ነው? ለምን ፍጥረት ከሆነች ዓላማ አላት ማለት ነው። እግዚአብሔር እዚህ ምድር ላይ ምንም ነገር ሲፈጥር የራሱ የሆነ ዓላማ፣ የራሱ የሆነ ግብ አለው።
የኔም point ያገኘው አልመሰለኝም። እኔ እኮ ዓላማ የላትም እኮ አይደለም ያልኩት።
የኔ ነጥብ ምንድን ነው? ቅድም እንዳልኩ ፍጥረት ጋር ነው የምመጣልህ። ፍጥረት ጋር ስንመጣ ወንድ ብቻውን መሆን ስለማይችል፣ በይችኛዋ በደንብ እያስክል፣ ወንድ ብቻውን መሆን ስለማይችል ወይም ደግሞ ወንድ ብቻውን ቢሆን ኖሮ፣ ቢቀጥል ኖሮ ያ ውህደት የነበረው መጀመሪያ አፈጣጠሩ ቢቀጥል ኖሮ ሁሉም ነገር satisfied ሆኖ ሰው ግን satisfied አይሆንም ነበር። That's why እኮ ልክ ሲያያት ምን አለ? ይቺ ስጋዋ እንትን ስጋዋ ከስጋ አጥንቷ ከአጥንቴ ናት፣ ይቺ ሴት ትባል። ገባ? አሁን ቅድም ያልከኝን part እሱ ተጠቀመበት፣ ስልጣን ሆነ። አሁን ለምሳሌ አንድ ቀላል example ልስጥ። ዶክተር አብይ አለ አደለ? እሱ head ነው። ከስሩ ደግሞ አመራሮች አሉ፣ የተለያዩ አይነት ሚኒስተሮች። አሁን ዶክተር አብይ ምንም አይነት ነገር ህግ ቢያወጣ፣ ምንም አይነት ትዕዛዝ ቢያወጣ፣ ምንም አይነት ገደቦች፣ ምንም አይነት ነገር ቢያወጣ ከስር ያሉት ሚኒስተሮች function ማድረግ እስካልቻሉ ድረስ ያ ነገር እንደ ሀሳብ ሆኖ ነው የሚቀረው። አሁን ወንድ ልጅ ራስ ነው ስንል አዎ ራስ ነው፣ ግን አስፈጻሚ ደግሞ አካል አለው። ስለዚህ ሴት ልጅ ወደዚህ ምድር መምጣቷ ምንም ያህል ወንድ ራስ ቢሆንም ሴት ልጅ ደግሞ የራሱ የሆነ purpose አላት። እሷ ባትኖር ኖሮ ይሄ ሁሉ ነገር ላይከናወን ይችላል። እነዚህ ሁሉ ነገሮች ላይሆኑ ይችላሉ ማለት ነው። ይህንን ሁሉ ያስረዳሁት ለምንድን ነው? ቅድም እንዳልከው ራስ የሆነው ሀሳብ ቢያመነጭም ከስር ያሉት መስራት ማይችሉ ከሆነ መና እንደሚሆነው ሁሉ ሴት ልጅም ትልቁን ሚና ትጫወታለች። ወንድ ልጅ ትልቅ ሀሳብ ቢያመነጭም ዋናውን ስራ የምትሰራው ሴት ልጅ ናት። ብዙ ነገር የምታደርገው ሴት ናት እና አንዳንዴ እንደውም ሴት ልጅ ከፍ ብትል የሚል አይነት አመለካከት አለኝ።
እስቲ ባህላችንን ተመልከት። ሴት ልጅና ወንድ ልጅ እኩል ናቸው? የትኛውም ቦታ ላይ ስራ ላይ ሊሆን ይችላል። ማንኛውም እንቅስቃሴ ላይ ወንድ ልጅ ነው የሚበልጠው በብዙ መንገድ ካየህ ማለት ነው። በነገራችን ላይ መጽሐፍ ቅዱስ ራሱ ሴቶች እንደማይቆጠሩ ታውቃለህ? አሁን 12 መሶብ የተረፈበት 5000 ሰው በላ የሚለው ሴቶችና ህፃናት ሳይቆጠሩ ለወንድ ልጅ ያለውን ቦታ አየው እዛ ክፍል ላይ ራሱ። ስለዚህ መጽሐፍ ቅዱስ ራሱ ወንድ ልጅ ከሴት ልጅ እንደሚበልጥ በደንብ አድርጎ ይናገራል። ደካማ ፍጥረት ናቸው እኮ ይላል። እንደውም ጴጥሮስ ላይ ሴቶች ደካማ ፍጥረት ናቸው በማስተዋል አድርጋችሁ ያዟቸው እያለ ለባሎች ይናገራል።
እኮ አሁን እነሱ ባህሎችን እኮ ስንመለከታቸው አሁን እነዛ ባህሎች ኋላ ቀር ሆነዋል። አሁን ለምሳሌ ኋላ ቀር መሆኑን ለምን መሰለ?
እንዴት መጽሐፍ ቅዱስ ኋላ ቀር ነው እንዴ አንተ?
አሁን እኛ ብዙ ጊዜ ከእውነታ እየወጣን ስለሆነ ነው። እውነታና ባህል ይባላል። አሁን ለምሳሌ እኮ በቀላሉ ስታይ ሹመት ላይ ቢቀመጡ አዋጭነት ያላቸው ወር ደግሞ እንደዚህ በመንግስት ቦታ ላይ ሴቶች እየሆኑ እያየን ነው። እነሱ በሚሆኑበት ሰዓት ላይ effective የሆነ ነገር እየመጣ ነው። ለሙስና ከወንድና ከሴት የትኛው ተጋላጭ ነው? እስቲ አንተ መልስልኝ።
እዚህ ጋር ላቋርጥህና እንደ እንትኑ ይለያያል። አሁን አንተ ምናልባት አንድ ሴት የሆነ ሰፈር ወይ የሆነ ኃላፊነት ቦታ ላይ አይተህ ሊሆን ይችላል፣ አይተህ ሊሆን ይችላል።
እኮ አይደለም ቢሆን ብለህ የምታስበው አንተ ንገረኝ።
እንደውም ምን የሚባል አባባል አለ መሰለህ? ሴት ልጅ ብልህ ናት ይባላል፣ ግን አትጸናም ይላል። አትጸናም፣ ያ ብልህነቱ አይቀጥልም። ለአንድ ቀን ለሁለት ቀን ብልህነት እንደዚህ ነገር አስተዋይነት ልታይ ትችላል። ግን ወንድ ልጅ ጋር ከመጣ wise ቤቱን ያስተዳድራል፣ ራስ ሀገርን ይመራል።
እውነት ግን ቤት የሚያስተዳድረው ወንድ ነው ሴት?
ምን ወንድ ሰርቶ ያመጣል፣ ቤት ደግሞ ሴት ደግሞ አንዳንድ ነገር ታበስላለች።
ስለዚህ የቤቱን ትልቅ ኃላፊነት የምትይዘው ማን ናት?
ወንድሜ አትሳሳት። እኔ እኮ ለማለት የፈለግኩት ሴት ልጅ
በቃ ይሄ ነው የወንድ ልጅ ማምጣት ነው እንጂ ትልቁን
እየተደማመጥን ቢሆን ደስ ይለኛል። ሴት ልጅ አታስፈልግም አይደለም አሁን የኔ point።
ከወንድ የበለጠ እየሰራች እያየኸው እንግዲህ በዚህ ቦታ ላይ ማን መቀመጥ እንዳለበት እያስረዳን
እሱ እንዲሁ ለሴቶች ለሞራላቸው እንዲሁ ለስሜታቸው ተብሎ ነው። አሁን የሴት የወንድ ምናምን የሚባል እንጂ ወንድ ልጅ እኮ ሀገርን ይመራል።
እኔ አሁን በዚህ ነው አልስማማም።
ክቡራን ተመልካቾቻችን፣ ቀደም ሲል የተመለከታችሁትን ክርክር መሰል ነገር ያቀረብንላችሁ በማህበረሰብ ውስጥ ጾታን በተመለከተ በተለይም ወንድነትና ሴትነትን በተመለከተ ያለውን የተሳሳተ ግንዛቤ ለማሳየት ያህል እንዲሆን ነው። ይህንኑ ክርክር መቋጫ የሚያደርግልን የባለሙያን ማብራሪያ ይዘን ቀርበናል። ከማብራሪያው በኋላ ተመልሰን እንገናኛለን። ያን ጊዜ የተከራካሪዎችንም ሀሳብ እናደምጣለን። አብራችሁን ቆዩ።
ዛሬ የመጀመሪያውን ክፍል ከእናንተ ጋራ ያለኝን ሀሳብና ያለኝን ትኩረት አካፍላለሁ። የትኩረቴ አቅጣጫ በተለይ በአሁኑ ሰዓት በብዙ ጉዳይ በቤተሰብ ሊሆን ይችላል፣ ወንድ ሴት በሚል ሊሆን ይችላል፣ በጋብቻ መካከል ስላሉ ብዙ ችግሮች ይነሳሉ እና እነዛን ችግሮች ለመፍታት እነዛን ችግሮች ለማስተካከል ብዙ የሚደረጉ ነገሮች አሉ። ችግሮቹን ለመፍታት በምንሄድባቸው አካሄዶች ደግሞ ያሰብነውና የፈለግነውን አይነትም ውጤትም አላገኘንም። ስለዚህ ሙሉ ውጤት ለማግኘትና ትክክለኛውን ስራ መስራት ካስፈለገ ከመጀመሪያው ጀምሮ በተለይ ወንድና ሴት፣ ባልና ሚስት፣ እናትና አባት የሚለውን መጽሐፍ ቅዱሳዊ ቅርጽ ለማስያዝ ካልሞከርንና ወደዛ ካልተመለስን የሚታዩትን ችግሮች ማስተካከልና መስራት አንችልም። ስለዚህ በዛሬው ጊዜ በተለይ በዋነኛነት እግዚአብሔር ወንድና ሴትን በመፍጠር ነው የጀመረው እና በእነዚህ ጉዳዮች ላይ በተለይ ወንድነትና ሴትነትን መጽሐፍ ቅዱሳዊ እይታና ትርጉም ለመያዝ የተወሰኑ ሀሳቦችን አነሳለሁ። ትልቅ ሰፊ ርዕስ ነው። ነገር ግን ማወቅ በሚገባን ማየት በሚገባን ልክ እንድናይ የሚያደርጉትን ነገሮች እነጋገራለን። የ creation order ን በራሱ ማወቅና መረዳት ለብዙ ነገር መልስ ነው። እሱን ሳናውቅ ሌሎች ነገሮች ብንገነባና ብንሰራ ግን በጣም ብዙ ነገሮቻችን ልክ አይሆኑም። እንግዲህ በመጀመሪያ እግዚአብሔር ለመኖሩ ምንም ጥያቄ የለውም። እግዚአብሔር ቀድሞም የነበረ ነው። በዚህ ጊዜ መጣ የምንለው አምላክ አይደለም። እግዚአብሔር በመጀመሪያ ደረጃ ለሰው የሚያስፈልገውን ነገር ከፈጠረ በኋላ ነው ሰውን የፈጠረው። አስቀድሞ ምቹ environment መኖሪያውን አዘጋጅቶ ነው ነዋሪውን ያመጣው። ስለዚህ ለመኖሪያው ትኩረት የሰጠው ለነዋሪው ካለው ክብር የተነሳ ነው እና ነዋሪው ሰው ነው። ሰውን በፈጠረበት ጊዜ እግዚአብሔር ሰውን በጣም ይወዳል። አስቀድሞ የራሱ መልክና ምሳሌ ነው የሰጠው። ለወንድም ለሴትም ሰው የሚባለው ወንድም ሴትም ስለሆነ የእሱ መልክና ምሳሌ ነው እግዚአብሔር የሰጠውና ያም እግዚአብሔር ሰውን ማክበሩን በጣም የሚያሳይ ነገር ነው። ከዛ በኋላ ለሰው የሚያስፈልገውን ከፈጠረ በኋላ ሰውን በፈጠረበት ጊዜ በመጀመሪያ እንግዲህ እግዚአብሔር ነበር። ከዛ የሚያስፈልጉ ነገሮችን ፈጠረ። ከዛ አዳምን ፈጠረ። ከዛ ሔዋንን ፈጠረ። የፍጥረት ስርዓት እነዚህ ነገሮችን በዝርዝር ያሳዩ። ዘፍጥረት ምዕራፍ 1 እግዚአብሔር አጠቃላይ የሰራውን ስራ ያሳየንና ዘፍጥረት ምዕራፍ 2 ደግሞ የሰራውን ስራ ዝርዝር መረጃ ይሰጠናል። በተለይ ዝርዝር መረጃውን ስንመለከት ደግሞ ስለ ወንድና ስለ ሴት የሚለውን ሀሳብ ጥርት አድርገን እንድናገኝ ያስችለናል። እግዚአብሔር በመጀመሪያ ደረጃ አዳምን ሔዋንን ሲፈጥር የራሱን መልክና ምሳሌ ነው የሰጣቸው። የራሱን መልክና ምሳሌ ከፈጠረ በኋላ ምንም አይነት መግለጫ አልሰጣቸውም። ወንድና ሴት አድርጎ ፈጠራቸው ነው የሚለው። ስለዚህ በመጀመሪያ በእግዚአብሔር የታወጀው የአንድ ወንድና የአንዲትን ሴት ጾታ ነው እግዚአብሔር ያወጀው። ስልጣናቸውን አይደለም፣ ሙያቸውን አይደለም፣ ችሎታቸውን አይደለም፣ ኃላፊነታቸውን አይደለም፣ ማንነታቸውን ወንድ ሴት ብሎ። ስለዚህ መጽሐፍ ቅዱሳዊ የሆነ የወንድነትና የሴትነት ትርጉም ከሌለን እንደ ሴትና እንደ ወንድ ይደረጋሉ እንሰራቸዋለን የምንላቸው ነገሮች ሁሉ ጤናማ አይሆኑም። እግዚአብሔር ወንድ ሴት ብሎ ነው በመጀመሪያ የፈጠረውና ወንድና ሴትን አስቀምጧል። ዛሬ ወንድን እንደ ወንድ ሴትን እንደ ሴት በትክክለኛ መልኩ መጽሐፍ ቅዱሳዊ ትርጉም ባለመስጠታችን የባልና የሚስት ግንኙነት ጥሩ አይደለም። የአባትና የእናት ኃላፊነት ሙሉ አይደለም። አልፎ ተርፎ ደግሞ በማህበረሰብ መካከል ወንድ ሴትን እየኮነነ ሴት ወንድን እየኮነነች አብረው ቢሰሩ ቢጋቡ አንድ ቦታ ቢገኙ ሁልጊዜ የሁለቱ ጾታ ግብግብ ሰፊ ሆኖ ይታያል። ለዚህ መፍትሄው ዋና ወደ ሰራው ወደ ፈጠረው ሊናገር ወደሚችለው ወደ እግዚአብሔር መሄድ ነውና በመጀመሪያ ደረጃ ይህንን ነገር ማንሳት ነው የምፈልገው። በእነዚህ በ evangelical circle ያሉ አንዳንድ ከዚህ ዓለም አስተሳሰብ import የተደረጉ አስተሳሰቦች አሉ፣ መጽሐፍ ቅዱሳዊ ትርጉም እንዳንቀበል የሚያደርጉ። ምናልባት እነሱን ትንሽ አነሳና ስለ ኃላፊነታቸው ሳይሆን ተባዕትነትና እንስትነት፣ ስለ ተባዕትና እንስት ወንድ ሴት ከሚለው biological ወይም ተፈጥሯዊ ነገሮች ከማንሳታችን በፊት በእግዚአብሔር ሀሳብ በእግዚአብሔር ቃል ውስጥ ተባዕትነት ያለው ስፍራና ድርሻ አለ። እንስት መሆንም እንስትነትን የሚገልጡና ተባዕትነትን የሚገልጡ፣ ያ ተባዕትነት ወንድ ጋር እንስትነት ሴት ጋር ይመጣና በጋብቻ በቤተሰብ በማህበረሰብ መካከል ያንን ተባዕትነትና እንስትነት በሚገልጡበት ጊዜ ሙሉ ቅርጽ ያለው ውጤት የሚሰጥ መልክ ያለው ነገር እንዲሰጡ ያደርጋል። ስለዚህ በመጀመሪያ ደረጃ የማነሳው እግዚአብሔር አስቀድሞ አዳምን ፈጠረ፣ ወንድን ፈጠረ። ከዛ ደግሞ ከአዳም ሔዋንን ፈጠረ፣ ሴትን ፈጠረ። አዳምና ሔዋን በተፈጠሩበት ጊዜ በተለይ እግዚአብሔር አዳምን ፈጥሮ ትእዛዝ ሰጥቶታል። ሔዋን ከመምጣቷ በፊት ማንነት ሰጥቶታል፣ ኃላፊነት ሰጥቶታል። ከዛ በኋላ ነው ሔዋንን ያመጣት። ሔዋን በምትመጣበትም ጊዜ ደግሞ የእግዚአብሔር ነገር በአዳምና በሔዋን መካከል ፍሰቱን ጠብቆ እየሄደ ከሚያሳየን አንደኛው ማስረጃ እግዚአብሔር ሔዋንን ሰርቶ ከአዳም አጥንት ወስዶ ባመጣበት ጊዜ አዳም ስለ ሔዋን የተናገረው የሰጠው ትርጉም በጣም ትክክለኛ ትርጉም ነው። እግዚአብሔር ሔዋንን ሰርቶት ሲያመጣ ሁለት ነገሮችን ተናግሯል። ያም ሁለት ነገር ሁለት ጊዜ ስም አውጥቶላታል። የመጀመሪያዋን ሴት ብሎ፣ ሁለተኛውን ሔዋን ብሎ። ሴት ሲል ከእሱ ጋር ስላላት ግንኙነት፣ ሔዋን ደግሞ ሲል ከልጇ ጋር ስላላት ግንኙነት። ሔዋንን በመጀመሪያ ባያት ጊዜ ይህች ሴት አጥንትሽ ከአጥንቴ ስጋም ከስጋዬ ከወንድ ተገኝታለችና ሴት ትባል ሲል ከአንድ አጥንትና ስጋ መሰራታቸው እኩልነታቸውን ሲያሳይ፣ ከወንድ ደግሞ ወጥታ ሴት መዳረጓ ደግሞ ልዩነታቸውን ያሳያል። ስለዚህ እኛ አሁን ባለንበት ማህበረሰብ መካከል ወንድና ሴት እኩል ናቸው፣ ይበልጣል፣ ያንሳል የሚለው ውዝግብ ምንም ትርጉም የለውም። መጽሐፍ ቅዱስ ዘፍጥረት ላይ የመለሰው መልስ ነው። እኔ ወንድ ነኝ፣ ሚስቴ ሴት ናት። አዳም ወንድ ነው፣ ሔዋን ሴት ናት። ግን ወንድነትና ሴትነት እግዚአብሔር ወንድና ሴት አድርጎ ከፈጠራቸው ወንድነትና ሴትነትን ለምንድን ነው ያልተረዳ ነው? ወንድነትና ሴትነትን የሚተረጉምልን ማን ነው? ማህበረሰብ ነው? አይደለም። የሰዎች ፍልስፍና ነው? አይደለም። የምዕራባውያኑ አኗኗር ዘይቤ ነው? በፍጹም ሊሆን አይችልም። ተርጓሚው የፈጠረ ነው። ተርጓሚው የሰራ ነው። አንድን ዕቃ ምን እንደሆነ ማወቅ፣ እንዴት እንደሚሰራ ማወቅ ካስፈለገ ያንን ዕቃ የሰራውን ፋብሪካ ወይም ባለቤት አምራቹን ነው የሚጠየቀው። አምራቹ ነው ስለዛ ነገር የሚመልሰው። ከተጠቃሚውም በላይ አምራቹ ስለዛ ነገር መናገር ይችላል። ልክ እንዲሁ ሰውን የሰራው እግዚአብሔር ስለሆነ እግዚአብሔር ወንድና ሴት አድርጎ በራሱ መልክና ምሳሌ ፈጥሯቸዋል። ሲጀመር ልዩነት እንዳይገዝፍ በአንድ ስም ጠራቸው ብሎ አዳም ብሏቸዋል። ሰው ናቸው። አዳም ማለት mankind ማለት ነው፣ የሰው ዘር ማለት ነው። ስለዚህ ወንድም ሴትም ሰው ናቸው። በቀጣይነት ደግሞ ምንም ሁለቱም በአንድ ስም ሰው ተብሎ ቢጠሩ ዘፍጥረት ምዕራፍ 5 ቁጥር 2 ላይ ይህን ነገር ማየት ይቻላል። ነገር ግን በጾታ ደግሞ ይለያያሉ። ከወንድ ተገኝታለችና ሴት ትባል የሚለው ደግሞ ምንም ሰው ቢሆኑ ወንድና ሴት ናቸው። የጾታ ልዩነት አላቸው። ወንድም ሴትም የጾታ ልዩነታቸውን ሳያፋልሱ ጠብቀው እዛ ላይ እየገነቡ መሄድ አለባቸው። ወደ ባልነት፣ ወደ አባትነት፣ ወደ ሚስትነት፣ ወደ እናትነት። ሴትነትን ወንድነትን ለቀን መቼም ወደፊት አንሄድም። እንደገናም ደግሞ ምናልባት በዚህ በዳርዊን አስተሳሰብ በዝግመተ ለውጥ የመጣን አድርገን የሚታሰብ ከሆነ እንስታለን። አንድን ነገር በቋሚነት ላንቀበል ነው ማለት ነው። በዝግመተ ለውጥ ነገሮች መልካቸውን የሚቀይሩ ከሆነ ቋሚ ነገሮችን የመቀበል ግዴታ አይኖርብንም። ነገር ግን ወንድና ሴትን እግዚአብሔር ሲፈጥር ግን ቋሚ አድርጎ ነው የፈጠረው እና ምንም ካሁን በኋላ የሚለወጥ ነገር አይሆነውም። ወንድ የሆነ ወንድ ሆኖ ይጨርሳል፣ ሴት የሆነችም ሴት ሆና ትጨርሳለች። ስለዚህ ወንድና ሴት ብሏቸዋል። እንደገና ደግሞ ሔዋን ብሎም ስም አውጥቶላታል። እዛው ሴትነቷ ላይ እግዚአብሔር ፈጥሮ ሲያመጣት በትክክል ተርጉሟታል። የሕያዋን ሁሉ እናት ናትና ብሎ አስቀምጧል። መጽሐፍ ቅዱስም ሲናገር ይህንን በደንብ በአንደኛ ቆሮንቶስ ምዕራፍ 11 ከ8 ጀምሮ ብትመለከቱት እነዚህን ሀሳቦች በዝርዝር ማን ለማን እንደተፈጠረና ማን ከማን እንደተፈጠረ ለምን እንደተፈጠረ የሚያስቀምጠው እውነት አለ። ስለዚህ እንደ መነሻ ማነሳው ስንቶቻችን ወንድነትና ሴትነትን እንደ እግዚአብሔር ቃል መተርጎም፣ እንደ እግዚአብሔር ቃል ራስን መግለጥ ለመለማመድ እግዚአብሔር ያስቀምጠው እውነት አለን። ዛሬ በቤተ ክርስቲያን መካከል ብዙ ፍልስፍናና የሰዎች አስተሳሰብ ይህንን እውነት እንዳንቀበል የሚያደርጉ ሰዋዊ ምክንያቶች፣ ዓለማዊ አስተሳሰቦች፣ ስጋዊና ምድራዊ የሆኑ ልምምዶችን ስላመጡብን ወንድና ሴትን በአግባቡ ተርጉመን ስላልያዝን ለጥቃት፣ ለፍቺ፣ ማህበረሰብ እንዲበላሽ፣ ሀገር ሰላም እንዳይሆን የብዙ ነገር መሰረት ነው። እግዚአብሔር በመጀመሪያ ደረጃ ያወጀው ወንድና ሴት ብሎ ነው እንጂ ከገንዘባቸው ከእውቀታቸው አንጻር አይደለም። እና መተው የማይገባ መሰረታዊ ነገር ወንድነትና ሴትነትን እንደ እግዚአብሔር ቃል መተርጎም አለብን ማለት ነው። ተባዕትነትና እንስትነትን የሚገልጡ አንዳንድ ነገሮችን ቀጥዬ አነሳለሁ። ከዛ በፊት ግን በዚሁ በ evangelical circle ውስጥ የፌሚኒስቶች አስተሳሰብ አለ። Soft feminism አለ። ብዙ ጊዜ አነሳዋለሁ። Radical feminism እኛ ጋር የለም የሚባል አንዳንዱ ቦታ አለ። ግን እነዚህን መጽሐፍ ቅዱሳዊ እውነቶች ስለ ወንድ የሚነገረውና ስለ ሴት የሚነገረውን ነገር በእግዚአብሔር ቃል የተጻፈውን ነገር ሰዎች እንዳይቀበሉ በቅዱሳን መካከል የሚሰጡ ሶስት ምክንያቶች አሉ። ወንድን እንደ ወንድ፣ ሴትን እንደ ሴት እንደ እግዚአብሔር ቃል ተቀብለው እግዚአብሔር ባስቀመጣቸው ስፍራ ተቀምጠው እግዚአብሔር የሰጣቸውን ኃላፊነት እንዳይወጡ የሚያደርግ ከውጭ ያስገባናቸው ከእግዚአብሔር ቃል ጋር የሚጋጩ ሶስት የእግዚአብሔር እውነት ላለመቀበል የሚሰጡ ምክንያቶች አሉ። አንዳንዱ culture ን ያነሳል። ሌላው ደግሞ እርግማን እንደሆነ ስለ curse ያነሳል። በሶስተኛ ደረጃ ደግሞ ግራ መጋባትን የሞላው መጽሐፍ ቅዱሳዊ የሆኑ ትንታኔዎችን ሰዎች በመስጠት ይህን ነገር ያደርጋሉ። ለምሳሌ እኔ ከ culture ልጀምር። ዘፍጥረት ላይ ያለው እውነት ላለመቀበል ኤፌሶን 5 ላይ ያለውን ብዙ ሰዎች ልክ እንዳልሆነ የሚናገሩበት ነገር አለ። ኤፌሶን ምዕራፍ 5 ከ22 ጀምሮ ስለ ባል ስለ ሚስት ብሎ ያው ባልነትና ሚስትነት ወንድነትና ሴትነት ላይ ነው የሚመጣው። በጋብቻ መካከል ያላቸውን ኃላፊነትን ሲያነሱ እንደ በዛን ጊዜ ጳውሎስ በጻፈበት ጊዜ እንደነበረ culture አድርገው ያስባሉ። እዛ ቦታ ላይ የወንድን የሴትን የባልነትና የሚስትነትን ነገር የሚጠቁመው ነገር ከ culture ጋር የሚገናኝ አይደለም። በኤፌሶን ምዕራፍ 5 ላይ ብቻ ሳይሆን የተጠቀሰው መጽሐፍ ቅዱሳችን ብንመለከት ቆላስይስ ላይ ተጠቅሷል፣ አንደኛ ጴጥሮስ ላይ ተጠቅሷል፣ ቲቶ ላይ ተጠቅሷል፣ ጢሞቴዎስ ላይ የተጻፈ ነገር ነው። ስለዚህ በተለይ ከወንድ ከወንድነት የተነሳ ባልነቱን ራስነቱን ስናነሳ የወንድ ራስነትና የወንድ ወንድነት በእግዚአብሔር የተሰራና የተሰጠው ኃላፊነት ነው እንጂ ከ culture የመጣ አይደለም። Culture ና እውነትን መለየት መቻል አለብን። ማን የማን ራስ እንደሆነ ማን መሪ እንደሆነ ከጾታው ተነስቶ የእግዚአብሔር ቃል ይናገራል። Culture ቢሆን ኤፌሶን ላይ ብቻ የሆነ የኤፌሶን culture ይባል ነበር። ግን ቆላሲያስም ላይ አለ፣ ጢሞቴዎስም ላይ አለ፣ አንደኛ ጴጥሮስም ላይ አለ። የተለያዩ ሀሳቦች ሲነሱ culture አለመሆኑን ማረጋገጫ ሊሰጥ ይቻላል። ከ curse ከእርግማን የተነሳ ነው ደግሞ ብሎ አንዳንዶች ያነሳሉ። ይሄ ምንድን ነው? ዘፍጥረት ላይ አዳም ኃጢአት በሰራ ጊዜ ፈቃድሽ ወደ ባልሽ ይሆናል የሚለውን ሀሳብ ያነሱና የሴት ፈቃድ ወደ ወንድ የሚስት ፈቃድ ወደ ባል የሆነው ውድቀት ስለመጣ ነው ተብሎ ጾታውን ወንድነትና ሴትነትን ጨፈላልቆ ወደ ራሳቸው ሀሳብ ለማምጣት በእኛው መካከል ያሉ አካሎች ይህን ትርጉም ሲሰጡ ይታያል። ፈቃድሽ ወደ ባልሽ ይሆናል የሚለው ሀሳብ ልክ ነው። ዘፍጥረት 3 ላይ ከውድቀት በኋላ የመጣ ነገር ነው። ግን ይሄው እውነት ግን በአዲስ ኪዳን ላይ ክርስቶስ ለሞተላቸው ክርስቶስን እንደ ግል አዳኛቸው አድርገው ለተቀበሉ መልእክት ሲጻፍላቸው እነዚሁ መልእክቶች ተሰጥቷቸዋል። ምናልባት ለዚህ ማስተያ እንዲሆን ከእርግማን በኋላ እንዳልሆን ለማሳየት ካስፈለገ የተለያዩ ማስረጃዎችን ማንሳት እንችላለን። በመጀመሪያ የተፈጠረው ወንድ ነው፣ አዳም ነው። መጀመሪያ መፈጠሩ ብቻ አይደለም። ሔዋን ከአዳም በኋላ ነው የተፈጠረችው። በሁለተኛ ደረጃ ደግሞ የተፈጠረችው ለወንድ ነው። አንደኛ ቆሮንቶስ 18 ላይ ይህን እውነት በደንብ መናገር መቻል አለብን። ሴት ለወንድ ተፈጥራለች እንጂ ወንድ ለሴት አልተፈጠረም ይላል። ይሄም የእግዚአብሔር ዲዛይን ነው። የህይወታችን architect designer እግዚአብሔር ነው። ማን ምን መሆን እንዳለበት ብቻ ሳይሆን ማን ምን ማድረግ እንዳለበት እንኳን እግዚአብሔር የወሰነው ራሱ ስለፈጠረንና ራሱ ስለሰራን ነው። ስለዚህ የሔዋን መፈጠርም ለአዳም ነው የተሰጠው። እንደገና ደግሞ የተገኘችው ራሱ ሔዋን ከአዳም ነው። ጥሬ ዕቃ የተወሰደው ከአዳም ነው። ከአዳም የወሰዳትን አጥንት ሴት አድርጎ ሰራት ነው ብሎ የሚናገረው። ይሄ ብቻም አይደለም፣ ስምም ያወጣላት ራሱ አዳም ነው። እነዚህ ሁሉ ነገሮች ከተፈጠረች ደግሞ በኋላ እንደገና ተመልሳ የተሰጠችውም ለአዳም ነው። እነዚህን ነገሮች ስንመለከት የወንድን ራስነት፣ የወንድን መሪነት፣ የወንድን ተፈጥሯዊ ማንነት፣ ይሄ ተባዕትነት ያለውን ድርሻና ስፍራ ቦታ ያሳያል ማለት ነው። እና ስንቶቻችን እነዚህ ነገሮች እንቀበላለን? እነዚህ ካልተቀበልን በእርግማን ስም ከሆነ በክርስቶስ ለሆኑቱ እነዚህ እውነቶች አይሰጧቸውም ነበር። ስለዚህ ራስነትን በዚህ ደረጃ ወንድነትን በዚህ ደረጃ ልናይ ይገባል። አንዳንዶች ይላሉ እርግማን ወንድን ራስ እንዳረገ፣ በፍጹም አላደረገም። እንዲያውም የተፈጠረው ኃጢአት ያመጣው እርግማን ወንድን ራስ አይደለም ያደረገው፣ ሴት የወንድን ራስነት እንዳትቀበል ነው ያደረገው። ሰዎች አሁንም በእርግማን ውስጥ ካሉ የወንድን ራስነት ላይቀበሉ ይችላሉ። የወንድን ራስነት ካልተቀበሉ ቤተሰብ አይኖርም። ቤተሰብ ከሌለ ትውልድ አይኖርም፣ ሀገር አይኖርም። እና እነዚህ መሰረታዊ እውነቶችን መጽሐፍ ቅዱሳዊ እውነትን ተቀብሎ ወደ ህይወት ተግባራዊ ነገር መመለስ ያስፈልጋል እና የእሱን ራስነት ወንድነትን አለመቀበል ነው። ራስነትን አለመቀበል የወንድነትን ድርሻና ኃላፊነት አለመቀበል ነውና አንድን authority ደግሞ አለመቀበል አመፅ ነው፣ አመፅ ነው። የሚወደኝ ቢኖር ትእዛዜን ይጠብቅ ነው መጽሐፍ ቅዱስ የሚለው። እግዚአብሔርን የሚወድ እሱ የሰራውን ስርዓት ያከብራል። እሱ የሰራውን ስርዓት የማያከብር እግዚአብሔርን እወዳለሁ ቢል ልክ አይደለም። እግዚአብሔር መውደዳችን ከምናሳውቅበት ነገር አንዱ እግዚአብሔር የሰራውን መቀበል ነው፣ ባለው መንገድ መሄድ ነው። በሶስተኛ ደረጃ ደግሞ confusion ነው። አሁንም ወንድ ሴት የሚለውን ሀሳብ ሰዎች እንዳለመቀበል በቤተክርስቲያን መካከል ከሚያደርጉት ነገር አንዱ እሱ ነው። ይሄም ሲተረጎም ነው ወንድን ሴትን የሚያጋጭ አድርገው ይተረጉሙታል። ወይም ደግሞ መጽሐፍ ቅዱስ የማይለውን፣ ለምሳሌ በኤፌሶን ምዕራፍ 5 ቁጥር 21 ላይ እርስ በርሳችሁ አንዳችሁ ለሌላኛችሁ በክርስቶስ ፍርሃት የተገዛችሁ ሁኑ ብለው ስለ mutual submission ያነሳሉ። ሁለቱም ለሁለቱም እንዲገዙ የሚለውን ሀሳብ ያነሱና የባልን ራስነት የሚስትን መገዛት ልክ እንዳልሆን ለማስተማሪያ የወንድና የሴት ስፍራና ኃላፊነት እንዲጋጭ ከግራ የተጋባ አተረጓጎም ይመጣሉ። ግን በኤፌሶን ምዕራፍ 5 ቁጥር 21 ላይ ብትመለከቱ የ15ኛው ቁጥር መዝጊያ እንጂ ከ22 ጀምሮ ለሚናገረው የባልና የሚስት ግንኙነትና ኃላፊነት መነሻ አይደለም፣ መነሻ አይደለም። ለእያንዳንዳችሁ በክርስቶስ ፍርሃት የተገዛችሁ ሁኑ ማለት እንደ ማህበረሰብ ማናችንም ከማናችንም ጋር የሚያሳይ እንጂ ባልና ሚስት ለእያንዳንዳቸው እርስ በርስ አንዱ ሌላው ይገዛ ብሎ ዝቅ ደግሞ ብሎ ሚስቶች ለባሉ ተገዙ አይልም ነበር። መጽሐፍ ቅዱሳችሁ ስታጠኑ በአዲስ አንቀጽ ስለሚጀምር እንደዛ እያለ ይመስል ይሆናል እንጂ መጽሐፍ ቅዱሳችሁን ብታጠኑ የ15ኛው ቁጥር መዝጊያ ነው። ከ21 ጀምሮ ሳይሆን ከ22 ጀምሮ ነው የባልን ነገር መጽሐፍ ቅዱስ የሚያሳየን። ከዚህ ተነስተው mutual submission ወንድም ለሴት መገዛት አለበት፣ ሴትም ለወንድም። Mutual submission የትም የለም። Military ቤት የለም፣ መስሪያ ቤት የለም፣ የትም ቦታ የለም። እኔ ለእኔ የሚገዛ ይገዛል፣ እኔ ለምገዛለት እገዛለሁ። መጽሐፍ ቅዱስም እግዚአብሔር ያስቀመጠው የክርስቶስ ራስ እግዚአብሔር ነው ይላል። የወንድ ራስ ክርስቶስ ነው ይላል። የሴት ራስ፣ እነዚህ ሁሉ ወንድንም ክርስቶስንም እግዚአብሔርንም፣ እግዚአብሔርም ራሱን ሲገልጥ በአባትነት ነው። ወንድ ነው እያልኩኝ አይደለም። እግዚአብሔር ግን የ masculinity የተባዕትነት ኃላፊነትና ድርሻን እግዚአብሔር ሲወስድ እንመለከተዋለን። ምናልባት ይህን ደግሞ ለማሳየት እነዚህ ግራ የሚያጋቡ አስተሳሰቦችን እንደ እግዚአብሔር ቃል ማጥራት ችለን culture ም አይደለም curse ም አይደለም ግራ መጋባትም አይጠበቅብንም እና ከዚህ ከወጣን እንዲያው ተባዕትነትና እንስትነትን የሚጠቁሙ፣ እነዚህ ተባዕትነትና እንስትነትን ስጠቁም ሴት ውስጥና ወንድ ውስጥ ገብተው በጋብቻ መካከል በቤተሰብ መካከል እነዚህ ነገሮች ሲገኙ ሕይወትን ሙሉ ያደርጋሉ ማለት ነው።
በጣም ደስ የሚል ነበር አይደለ?
በጣም ነው የገረመኝ። አንዳንዴ ቃሉን ወስደን በቃ እኛ ለራሳችን ለምንፈልገው ነገር ነው የምንተረጉመው እና በጣም እውነት አሁን እንግዲህ የእግዚአብሔር ቃል በትክክለኛ መንገድ ሴትና ወንድ ያላቸውን ምልከታ ሲያስቀምጥ በጣም ብዙ አመለካከቶች፣ አስተሳሰቦች በእኔ በኩል እየተስተካከሉ ነበር እና ለካ ከኃላፊነት አንጻር ነው ልዩነታቸውን ያስቀመጠው እንጂ በሰውኛ ደረጃ ወንድ ከሴት ሴት ደግሞ ከወንድ ይበልጣል በሚለው እሳቤ አይደለም እዛ ላይ ያስቀመጠው።
ምን ተረዳ እስቲ?
በጣም ነው የገረመኝ።
አዎ በጣም። እኔም አሁን ከተረዳሁት በጣም ደስ ያለኝ ነገር ምንድን ነው፣ በአፈጣጠር ቅደም ተከተል ሳይሆን በተሰጣቸው authority በተሰጣቸው ኃላፊነት አንዱ አንዱን እንደሚመራ። አሁን ለምሳሌ እንደዚህ ወደ ጀነራሎች ጋርም ስትሄድም ምንድነው አንዱ የአንዱ ተጽዕኖ የሚፈጠር ሳይሆን አንዱ አንዱን በማክበር አንዱ ከአንዱ ጋር ተባብሮ በመስራት የሚመጣ ነገር እንደሆነ በጣም ተረድቻለሁ እና ሴቶችም የራሳቸው የሆነ authority እንዳላቸው በወንዶች ላይ የሚወስኑበት ነገር፣ ወንዶችም ደግሞ የሚወስኑት ውሳኔ እንዳለ በሴቶች ላይ እና ይህ ነገር ደግሞ ወደ መካከል ያመጣን ይመስለናል። በጣም አሪፍ ነገር ነበር። ትምህርት ሰጥቶ የሚያልፍ ነበር የሆነልኝ። በጣም ደስ ብሎኛል።
ትክክል ነው። እንግዲህ ሁላችንም እንግዲህ ወንድም ሴትም ሁለቱም እንግዲህ የየራሳቸው የሆነ function አላቸው።
እውነት።
ያንን function ነው አንዳንዴ ይወሰድና አንዱ ወንድ ይበልጣል ሴት ይበልጣል ምናምን ነገር ይባላል እና ቃሉም እኮ የሚለው ከተረዳ ነው እንደው ሁሉንም ባል ይግዛ ለማለት አይደለም። እሱ አንድ መግዛት lead የማድረግ አንድ የራሱ ድርሻ ሊሆን ይችላል። ሚስት ደግሞ የመታዘዝ እንዲሁም ደግሞ ባሏንም የመውደድ ባል ሚስቱን የመውደድ ሁለቱም ያላቸውን ክፍተት አንደኛው የአንደኛውን ክፍተት እየሞላ ህይወታቸውን እንዲመሩ ነው። ደግሞ ክርስቶስና ቤተ ክርስቲያንን ነው ምሳሌ አድርጎ የወንድንና የሴትን የሚስትንና የባልን ምሳሌ መጽሐፍ ቅዱስ የሚያስቀምጠውና እኛ እንደምናስበው ወይም አንዳንድ ሌላ ቦታ አለ አይደል በተባራሪ በምንሰማቸው እውነት በሌላቸው ወሬዎች አይደሉም። እና እኔ ብዙ ነገሬን ነው አሁን ቃሉን ስሰማ የተስተካከለው።
በጣም ተባረክልኝ። እኔም ቅድም ከተናገርካቸውም እንዲሁም አገልጋዩ ከተናገረው የወሰድኳቸው point ኦች አሉ። I hope ደግሞ አንተም ከኔ የወሰድካቸው ነገሮች አሉ ብዬ አስቤያለሁ። በጣም ደስ የሚል ቆይታ ነበረን። በጣም አመሰግናለሁ።
እኔም በጣም አመሰግናለሁ። Thank you።
የዛሬው ዝግጅታችን ይህንን ይመስል ነበር። ጾታን መሰረት ያደረጉ ጥቃቶች የሚያስከትሏቸውን ተጽዕኖች የማናይበት የማንሰማበት ነገን እንድናይ ሁላችንም በየቤታችን በየግላችን የራሳችንን ኃላፊነት እንወጣ። ሳምንት የዚህን ተከታይ ማብራሪያና ሌሎች ዝግጅቶችን ይዘን እንቀርባለን። ነገን ያለ ጥቃት።